ልቆና ገጀራ ይዘው ወጥቶ በዛ ይሞቱ በዛ ይበሉ የምናውቀው ነገር የለኝም። አላህ ይወከል።
ወገኔ ነህ ደም ደሜ፣ ብርታቴ ነህ ህልሜ ህልሜ፣ ያንተ መኖር የሚያኖረኝ አንተ ማለት ያው ነህ። ወገኔ ነህ ደም ደሜ፣ ብርታቴ ነህ ህልሜ ህልሜ፣ ያንተ መኖር የሚያኖረኝ አንተ ማለት ያው ነህ።
ያው ምንም ነገር የለም ምግብ ራሱ እና የምንለብሰው እኔ ለራሴ ይችን ብቻ ነው ለብሼ የወጣሁት። ምን የምንቀይረው ነገር የለም። ምን በላው አካባቢ አሁን የመሰልቸት ባህሪ ይመጣል። በቃ መንግስት እንዲረዳና።
ግን ሆድ ጊዜ አይሰጥም፣ ምራብ ጊዜ አይሰጥም።
አስተሳስሮናል አምላክ በፍቅር፣ በችግር በላብ
እዛም ብሎ ነበረ እነሱ ደግሞ ቆይ ይምጣና አንድ ላይ
እሺ፣ ስምሽንና የመጣሽበትን ሀገር?
ዘምዘም አሊ፣ ራያ ቆቦ መንደፈራ 06።
እንግዲህ እህታችን ከራያ ቆቦ ነው የመጣችው። አሁን እዚህ ካረፋችሁ በኋላ ምንድን ነው እያደረገ ያላችሁ እየተደረገላችሁ ነገር ያለው ያሳለፋችሁትንም ነገር እስኪ አንዳንድ ነገር አጫውቱ።
ራያ ቆቦ እኔ ከመጣሁኝ ወሬ ነው። ህዝብ ነው ያበላኝ። 10 ያለው 5 ያለው ሲያበላኝ ኑሯል። መንግስት አያውቅም። ጁንታ ሀወረረን ወር ከምናምናችን ልብስም የለን ቤትም የለን። ሁለመናውን ያረድነውን የኢድ ጊዜ ነው የወጣሁት። ያረድነውንም ቀምቶ በልቶታል። ምንም የለ። በባዶ እግሬ ይችኑ ለብሼ መንታ ላይ ያዝዬ ሁለት ወንድ ልጆቼንና ባሌ ከወደቁበትም አላውቅም። የቁም ሐዘን ነው ያዘኝ።
አይዞሽ እንግዲህ እንደምታዩት ደግሞ የአሁኑ ትንሽ በደም ከበድ ይላል። ይቺ እህታችን ያው መንታ ልጅ ይዛ እንደወጣች ነው የተነገረን። ወንድሞች ልጆቿን ወንድሞቿና ባለቤቷ የት እንደደረሱ ሁሉ አታውቅም። ያው የደረሰባቸው ነገር ትንሽ ከባድ ነው። ትናንትናም ሰሞኑን ስንቀርጻቸው የነበሩ ሰዎች ያው እንግዲህ በሬሳ ላይ እየተረማመድን ነው የመጣ ነው ብለው ነው መሪር ሀዘናቸውን ያካፈሉን እና ብቻ ከባድ ነው ጉዳዩ። አሁን እሺ ምን አይነት መንገድ ነው መንግስትም ሆነ ማህበረሰቡ እንዲረዳችሁ የምትፈልጉ?
መንግስት ከወደቅንበት አያውቅንም። የደሴ የዙሪያ ህዝብ ብቻ ነው ሽሮ ማገኘ በርበሬ ማገኘ የሚያበላን። የልጆቻችንንም አዘን ይሞቱ ሚዳውንም አላውቅም። እኔም ከወጣሁ መንታሌ 6 ልጅ እኔ ጋር 5 ልጅ ኮኮ ብዬ ነው በእግሬ ወልዳ የገባሁት። ምንም የማውቀው ነገር የለኝም። አላህ ይርዳኝ እንጂ ምንም የማውቀው የለኝም። ግን በእናንተ ላይ አልሐምዱሊላህ ረበል ዓለሚን ብጣሽ ሁሉም ጥሎ ወዳቸው ልጆችም ለብሰዋል። የጎደለ ነገር የለም። መንግስት ግን አያውቅም። ትልቆና ገጀራ ይዘው ወጥቶ በዛ ይሞቱ በዛ ይበሉ የምናውቀው ነገር የለኝም። አላህ ይወከል።
ወገኔ ነህ ደም ደሜ፣ ብርታቴ ነህ ህልሜ ህልሜ፣ ያንተ መኖር የሚያኖረኝ አንተ
እንግዲህ ውድ የፔጃችን ተከታታዮች የሁሉንም ጉዳይ ብንጠይቅ ጉዳዩ እጅጉን የከፋ ነው። ከዚህ በላይ ጉዳዩ እንደሚከብድም ማለት ነው። አብዛኞቻቸው ቁስላቸውን መንካት ነው። ስለዚህ ጉዳይ መጠየቅ የብዙዎችን ቁስል እንደ መንካት ነው። ቁስል ላይ እንጨት እንደ መስደድ ነው። ስለሆነ ስለ ስንቱ ችግር አውርተን እንዘልቃለን። በጣም ከባድ ጊዜ ያሳልፈዋል። እዚህ መጥተው እዚህ ደግሞ የተረጋጋ ሀገር መጥተው ደግሞ ራብ በጣም ከባድ ነው። ያው መኝታስ ችግር የለውም፣ ግን ሆድ ጊዜ አይሰጥም፣ ራብ ጊዜ አይሰጥም። ስለሆነ እኛ በልተን እያደርን እዚህ ያሉ ወገኖቻችን ደግሞ ሲራቡ ማየት ከባድ ነው። ከዛም ውጭ ደግሞ መንግስትም ደግሞ ይሄንን ማድረግ ካለበት ማድረግ ያለበትን መርዳት አለበት። ከዛ ውጭ ደግሞ በዱአ እርዷቸው። እዚያ ያሉ ቤተሰቦቻቸው ምን ላይ እንደደረሱ አያውቁም። እዛ ምን እየደረሰባቸው አያውቁም። ይቺ እህት እንደነገረችን እንግዲህ 5 ቤተሰብ ይዛ ወጥታለች። እዛ የቀሩት ቤተሰቦቿ ምን እንደሆኑ አታውቅም። መሪር ሀዘን ላይ ሆና ደግሞ እዚህ መኝታታ ደግሞ ራብ ከባድ ነውና ይሄንን ነገር ችግሩን ተረድታችሁ ብቻ እርዳታችሁን ፈጣን እርዳታችሁን እንሻለን።
እንደማታሳፍሩን አውቃለሁኝ። ኢንሻአላህ ተመልሰን ደግሞ ይሄንን የሰጣችሁን እናንተ እናድርግላችሁ ያላችሁትን ይዘን መተን ደግሞ መልካም ዜና እንነግራችኋለን ብዬ አስባለሁኝ። ኢንሻአላህ።
አሁን ቢደላኝ ልብሴ ቢነጣ ያንተ መታረዝ ለነገ እኔጣ አንተ ለኔ።
እሺ አሁን ደግሞ ወንድሜ ጎኔ አለና እስኪ ስሙን እና የመጣበትን ቦታ ይንገረን።
እሺ ስሜ አወቀ መላኩ መንግስቱ እባላለሁ። የመጣሁት ከሰሜን ወሎ ዞን ወልዲያ ወረዳ ቀበሌ 06 ወይም አዲስ ከተማ ነው። እና የመጣሁት ምንድነው በዚህ በደረሰው በጁንታው ወረራ ከቤት ንብረቶቻችን ተፈናቅለን ወደዚህ ወደ ደቡብ ወሎ መጥተናል። ደቡብ ወሎ ላይ ስንመጣ ምንድነው መንግስት ምንም ያደረገልን ነገር የለም። የደሴ ከተማ ህዝብ በቃ ከመጣንበት ጊዜ ጀምሮ ይኸው አለ፣ ያበላናል፣ ያጠጣናል። ነገር ግን መንግስት ምንም ያደረገልን አስተዋጽኦ አይደለም፣ ዙሮ የጠየቀን ነገር የለም። ስለዚህ መንግስት ለምን አይጠይቀንም? ለምንስ አይጎበኘንም? የዚህን ያክል ሰሜን ወሎን ያክል ሀገር ጁንታ ወሮት ለምን ዝም ብሎ ያያል? ለምን ዝም ብሎ ይመለከታል? እና ይሄንን ያለ
ጉዳዩ በጣም ከባድ ነው። አሁን እዚህ ምንድን ነው አሁን የሚያስፈልጋችሁ ለሴቶችም ለእናንተም አሁን ላይ ያስፈልገናል የምትሉትን ነገር እስኪ ዘርዘር።
እዚህ ጋር የሚያስፈልገን እንደምታየው እናቶች አሉ፣ ህፃኖች አሉ፣ አባቶች አሉ፣ ወጣቶች አሉ። ሁሉም የለበሰውን ልብስ እያየሹ ነው እህቴ። የምንተኛበትን ክፍሉ አስፋልት ነው ወይም ሊሾ ነው። ይችን ሸሚዛችን ለብሰን ነው እየተኛን ያለ ነው። ፍራሽ የለም፣ ብርድ ልብስ አንሶላ የለም። በብርድ እየተሰቃየን ያለ ነው። ምግብ እየበላን ነው። እድሜ ለወገኖቻችን፣ ወገኖቻችን እያበሉን ነው። ግን ህዝቡ እንደሚጠይቀን ሁሉስ መንግስት ለምን አያሟላልንም? አልባሳቱንም ብርድ ልብስም ፍራሽም ለምን አይሰጠንም? ወገኖች አይደለንም? እኛ ከሌለን መንግስት አይኖርም። መንግስት ማለት ህዝብ ነው። ህዝብ ከሌለ መንግስት መምራት አይችልም። እና ይህንን መንግስት ለምን ጎብኝቶ የሚደረገውን ወይም ጎደለውን ነገር ለምን አያስተካክልንም? ስለዚህ መንግስት እንዲጠይቅልን ይሄ ሚዲያው ይጠይቅልን።
እሺ ያው እንደምታዩት ሁሉም ናቸው፣ ሴቶች ብቻ ሳይሆን ወንዶቹም ነው በለበሱት የወጡት። ያው የነበረው ነገር ከባድ ነበረ። እዛ የደረሰባቸው ነገር እንኳን ወልዲያ እዚህ ደሴ ያለ ሰው ሁላ ወዴት ነው የምንሸሸው እያለ እየተጨነቀ ነበረ። እንዳመጣጡ በጣም ከባድ ነበረና ማለት ነው። ይሄ ነገር በጣም ከባድ ነው። በጣም ጭንቀት ላይ ነበሩ። እንደዚህ ሆነው ወጥተው ደግሞ እዚህ አሁን የወደቁበት ቦታ ላይ እየተሰቃዩ ማየት ብቻ እኔ እንጃ እኔ አላቅም። እንደ ሰብአዊነት በጣም ከባድ ነው። ወገኖቻችን ናቸው፣ የብዙዎቻችን ቤተሰቦች ናቸው እዚህ ያሉት። አብዛኞቻችሁ ውጭ ያላችሁ እንዴት ናቸው ቤተሰቦቻችን ስልክ አልሰራ ላይ እያላችሁ ብዙዎቻችሁ እየተጨነቃችሁ ነው። ቤተሰቦቻችሁ እዚሁ መሀል ሊሆኑ ይችላሉ። እና ለራሳችን ነው ይሄንን የምናደርገው ለራሳችን ነውና የጎደላቸውን ነገር በሙሉ እንሙላላቸው ብዬ ነው እንግዲህ የምለው። ኢንሻአላህ ሌላ
አዎ ምንድነው የዚህ የድል ፍሬ ትምህርት ቤት ርዕሰ መምህር እንዲሁም መምህራኖቹ እንዲሁም በዚሁ በአካባቢው ያሉት ህብረተሰብ ላመሰግናቸው እፈልጋለሁ። በዚህ በተፈናቃዩ ስም ማለት ነው። ምንድነው በእነሱ ኃይል ነው አሁን እየበላንም እየጠጣንም ያለ ነው። ከመብራት ጀምሮ እስከምን ድረስ እያሟላልን ያለው ምንድነው በርዕሰ መምህሩነት አስተባባሪነት ህብረተሰቡን ወንድሞቻችንም አሉ በእነሱ ኃይል ነው አሁን እያለን ያለ ነው። ስለዚህ አሁንም እንደው ለእግዚአብሔር ብላችሁ እናንተ አድርሱልን፣ መንግስት ይርዳን ይርዳን። ይሄ ህፃኖች ታያለሽ፣ እናቶች ታያለሽ። እነዚህ ህፃኖች የሚያድሩበትን ይኸው ሊሾ እንዲያየሽው እዚህ ጋር ነው እያደሩ እየተሰቃዩ ያሉት። Even ራሱ ለሴቶቹ የተለያየ ነገር ያስፈልጋል፣ ሴቶች ናቸውና እና ይሄንን እንደምንም አድርጎ መንግስት ቢተባበረንስ እና ያንን ነው ጨርሻለሁኝ። አመሰግናለሁ።
እሺ ማን ልበል?
ስምሻፍት።
ከየት ነው የመጣችው?
ከወልዲያ።
ከወልዲያ። አሁን እንዴት ነው? ምን ያክል ነው አሁን ያለባችሁ ችግር? ምን እንደሚያስፈልጋችሁ እስኪ አንዳንድ ነገር ንገሪኝ።
ያው ምንም ነገር መንግስት እየረዳና አይደለም። የአካባቢው ሰው ነው የሚያበላና በቃ መሬት ላይ ነው የምንተኛው። ምንም ነገር የለም። ከላይ የምንለብሰው የለም። ያው እነሱም አሁን ይሰለቻሉ። የምንበላው ራሱ ልናጣ እንችላለን።
በጣም ከባድ ነው። ያው ማለት እዛ ሁሉም ሰው መቼም እንደ አቅሙ መኖሪያ ነበረው። ያንን ነገር በዚህ አሁን በተፈጠረው ምክንያት አልፋችሁት ቤታችሁን ትታችሁ ነው እና የመጣችሁት። ህዝቡ መተባበር አለበት። አሁን እዚህ የጎደለውን ነገር ምን አሁን በምግብ ደረጃ በምን ይሄ ያስፈልገናል የምትይው ነገር?
ያው ምንም ነገር የለም ምግብ ራሱ እና የምንለብሰው እኔ ለራሴ ይችን ብቻ ነው ለብሼ የወጣሁት። ምንም የምንቀይረው ነገር የለም። ምን በላው አካባቢው አሁን የመሰልቸት ባህሪ ይመጣል። በቃ መንግስት እንዲረዳ ነው።
እንግዲህ እህታችን እንደነገረችን ከሆነ እሷ ራሷ በዚህ በለበሰችው ልብስ ነው የወጣሁት ያለችን። የእሷ አይነት ብዙ እህቶች ናቸው በለበሱት ልብስ ብቻ በድንጋጤ የወጡት ማለት ነው። ይሄ ማለት ልብስም ያስፈልጋል ለእነዚህ እህቶች ተቀያሪ ልብስ ያስፈልጋል። ለህፃናቶቹ ተቀያሪ ልብስ ያስፈልጋል። ለወንድሞች ለአባቶቻችን ተቀያሪ ልብስ ያስፈልጋል። ከምግብ በተጨማሪ ማለት ነው። መተኛም የላቸውም፣ ምግብ የላቸውም፣ የሚለብሱት ልብስ የላቸውም። እና አሁን የውጭ ማህበረሰብ የምትከታተሉን በሙሉ በአውሮፓም በአረብ ሀገራቶችም ያላችሁት ወንድሞች ለዚህ ትግል ፍሬ ትምህርት ቤት ውስጥ ላሉት እህት ወንድም ተፈናቃዮቻችን ደግሞ እርዳታ ልታደርጉላቸው ይገባል እላለሁኝ። ኢንሻአላህ እስኪ
ድል ሚደገም በኛ የዛሬን አልፎ ነገን ለማሰብ ያንተም ቤት ያያል የኔ ቤተሰብ፣ ያንተም ቤት ያያል የኔ ቤተሰብ።
ግን አውርድለት ሂዶ እንዲያመጣ ሌላ።
ሌላም እንዲያመጣ።
ወገኔ ነህ ደም ደሜ፣ ብርታቴ ነህ ህልሜ ህልሜ፣ ያንተ መኖር የሚያኖረኝ አንተ ማለት ያው ወገኔ ነህ ደም ደሜ፣ ብርታቴ ነህ ህልሜ ህልሜ፣ ያንተ መኖር የሚያኖረኝ አንተ ማለት ያው ነህ። ወገኔ ነህ ደም ደሜ፣ ብርታቴ ነህ ህልሜ ህልሜ፣ ያንተ መኖር የሚያኖረኝ አንተ ማለት ያው ነህ። መኖሪያችንን ቢለየው አጥር አስተሳስሮናል አምላክ በፍቅር። በችግር በላ ብንከበብም እኔ ጠግቤ አንተ አትራብም፣ እኔ ጠግቤ አንተ አትራብም። አሁን ቢደላኝ ልብሴ ቢነጣ ያንተ መታረዝ ለነገ ኔጣ፣ አንተ ለኔ ዘብ ላንተ እኔ ደራሽ፣ የመጣን ችግር ከስሩ መላሽ፣ የመጣን ችግር ከስሩ መላሽ። ወገኔ ነህ ደም ደሜ፣ ብርታቴ ነህ ህልሜ ህልሜ፣ ያንተ መኖር የሚያኖረኝ አንተ ማለት ያው ነህ። ለእኔ ቤተሰብ ያንተ ኃላፊነት፣ ላንተ ቤተሰብ የኔ ኃላፊነት፣ አንድ ላይ ሆነን ብዙን አልፈናል። ይህም ተረስቶ ታሪክ ይሆናል። ይህም ተረስቶ ታሪክ ይሆናል። ኢትዮጵያዊ ነን የዛሬ አርበኛ፣ የአባቶች ድል ሚደገም በኛ፣ የዛሬን አልፎ ነገን ለማሰብ ያንተም ቤት ያያል የኔ ቤተሰብ። ኢትዮጵያዊ ነን የዛሬ አርበኛ፣ የአባቶች ድል ሚደገም በኛ፣ የዛሬን አልፎ ነገን ለማሰብ ያንተም ቤት ያያል የኔ ቤተሰብ፣ ያንተም ቤት ያያል የኔ ቤተሰብ። ወገኔ ነህ ደም ደሜ፣ ብርታቴ ነህ ህልሜ ህልሜ፣ ያንተ መኖር የሚያኖረኝ አንተ ማለት ያው ወገኔ ነህ ደመ ደሜ፣ ብርታቴ ነህ ህልሜ ህልሜ፣ ያንተ መኖር የሚያኖረኝ አንተ ማለት ያው ነህ። ወገኔ ነህ ደመ
አለይኩም ወራህመቱላሂ ወበረካቱሁ። ውድ የነጃህ ሚዲያ እንዲሁም የሬዲዮ ሚዲያ ተከታታዮች እንዴት ናችሁ? እንዴት ከርማችኋል? እንግዲህ አሁን ትግል ፍሬ ትምህርት ቤት ውስጥ ደሴ ነን ያለ ነው ሆጤ እና እዚህ ስንመጣ ያየነው ነገር በጣም የሚገርም ነው። ልጆች በጣም ህጻናቶች አሉ፣ ትልልቅ ሰዎች አሉ እያረፉበት ያሉት። እንግዲህ ክፍሉን እንደምታዩት ፍራሽ የለም፣ ምንጣፍ ራሱ የላቸውም። በጣም ተቸግረው ነው እዚህ ትምህርት ቤት ውስጥ ካረፉ 3 ቀናቸው ነው አይደል? አራተኛ ቀናቸው እንደሆነ እኔ የተነገረኝ። በ4 ቀን ውስጥ ግን ህብረተሰቡን እየዞሩ እየለመኑ ገንዘብ እያሰባሰቡ በግድ ነው ምሳ፣ ራት፣ እንጀራ የሚያበሏቸው። ከዛ ውጭ ምንም አይነት እርዳታ አልተደረገለትም። እዚህ ያለው ማህበረሰብ በጣም ችግር ላይ እንደሆኑ ነው እየተነገረኝ። እኛም ደግሞ በአካል ተገኝተን እንዳየነው ቦታው ላይ በጣም ብዙ ሰው አለ፣ የሚተኙበት የለም፣ ምግብ የለም። በጣም ብዙ ህጻናቶች አሉ። ለህጻናቶቹ ግን ተጨማሪ ምግብ የሚሆናቸው እንኳን የለም፣ ዳይፐር የለም፣ ምግብ የለም። እንግዲህ ያሉበት ሁኔታ ከባድ እንደሆነ ትረዳላችሁ ማለት ነው። ኢንሻአላህ ከኔ በላይ ደግሞ በጉዳቱ ሰለባ የሆኑት ሰዎች በዝርዝር ያስረዷችኋል። እስከዛው ክፍሉን እስኪ ዞር ዞር እያልኩ ላሳያችሁ። ያው እንግዲህ በፊት ኬጂዎች የነበሩበት አንዳንድ ፍራሽ የተሰጣቸው አለ። ከዛ ውጭ ግን ሙሉ በሙሉ እዚህ ደረቅ መሬት ላይ ነው ህጻናቶችና እናቶቻችን እያረፉ ያሉት ማለት ነው። ብቻ በጣም ከባድ ነው ሁኔታው፣ ትንሽ ከበድ ይላል። በጣም ነው የሚያሳዝነው። እስኪ ቀጣዩን ክፍል ደግሞ እንየው። ይህም እንግዲህ እንደምታዩት ሁለተኛው ክፍል ለማደሪያ የተዘጋጀ ነው። ሙሉውን ሰሌን እንኳን የለውም፣ ምንጣፉ እንደምታዩት ነው። ብቻ ምን ያክል አስቸጋሪ ቀናቶች እያሳለፉ እንደሆነ መገመት ይቻላል። ልጆች እዚህ ላይ ማለት አንዳንድ ጊዜ ነግበኔ ነው፣ እኔ ብሆን እዚህ ቦታ ላይ ተኝቼ አድራለሁ የሚለውን ማሰብ ነው። እና ውጭ ያለው ማህበረሰብ የእያንዳንዶቻችን ቤተሰቦች ናቸው እዚህ ችግር ውስጥ ነገ እኛም ምን እንደሚደርስብን አናውቅምና መልካምነት ለራስ ነው። በተቻላችሁ አቅም እነዚህን ቤት አላቸው፣ ሁሉም እንደ አቅሙ፣ ሀብታሙም እንደ ሀብቱ፣ ድሃውም እንደ ድሃው ቤት ነበራቸው። ነገር ግን ባለው ስርዓት ምክንያት በዚህ በደረሰው ችግር ምክንያት ከቤታቸው ተፈናቅለው ከደህና ኑሯቸው ተፈናቅለው እዚህ ደረቅ ሲሚንቶ ላይ እያደሩ ነው። እና እኛም ደግሞ እነዚህም በሰብአዊነት መርዳት ግዴታችን ነው። ወገን ለወገን ነው። ወገን ቢረዳዳ ችጋር የማይጎዳ ይባላል እና ተረዳድተን እነዚህን ሰዎች ወደ ሀገራቸው በሰላም እስኪመለሱ ድረስ በቻልነው መጠን ምግባቸውን፣ ለልጆቻቸው ዳይፐር፣ የንጽህና መጠበቂያ ልብስ እንዲሁም የተለያዩ ነገሮች ያስፈልጋቸዋል የምንላቸውን ነገሮች አሟልተንላቸው በሰላም ሀገራቸው ገብተው የምንመሰጋገን ለእናንተም ደግሞ ጌታ መልካም እንዲውልላችሁ ጸሎት ይደረግላችኋል ማለት ነው። እንደማታሰፍሩኝ ደግሞ ተስፋ አድርጋለሁ። ኢንሻአላህ ቀጣዩን ክፍሎች ደግሞ ላሳያችሁ። አዎ የኬጂዎች ፍራሾች አሉ አንዳንድ። ከዛ ውጭ አብዛኛው ሰው ይሄ ያለው ህዝብ ብዛት ክፍሉ ተመቻችቶላቸው የሚያርፉበት ምንም የለም። በጣም ብዙ ሰው ነው ያለው። ህጻናቶችን ነው እንግዲህ ባለው ፍራሽ ላይ ለማሳረፍ እየተሞከረ ያለው። ከዛ ውጭ ደግሞ አቅመ ደካሞችና ሴቶችም የተሰጣቸው ፍራሹ ማለት ነው። ወደ 5 ትምህርት ቤቶች ላይ ያለውን ሰሞኑን ስንዘዋውር ነበረ። በጣም ብዙ እርዳታዎች ተደርገዋል። ሞዴሶችም፣ የምግብም፣ ደረቅ ነገሮች፣ ብስኩት፣ ፓስታ፣ ዱቄት፣ የተለያየ ነገር ስንሰጥ ነበረ። እስካሁን ድረስ ያው ይህንን ትምህርት ቤት ስለመኖሩ ሁላ አልተነገረንም። ስደተኞችን ይዟል ተብሎ አልተነገረንም ነበረ ተፈናቃዮችን እንደያዘና አሁን ነው የሰማነው። ግን የሚገርም ነው እዚህ ያለው ችግር በጣም በዛ ያለ ነው። እንደውም እኛ የሄድንባቸው ሌሎችም እርዳታ የሚሰጡ ሰዎች ጋር ተገናኝተናል።
ግን ያው ያለውን ሰው ብዛት አይተን ነበረ። ግን እዚህ ምንም አለመድረሱ ስታየው በጣም ልብ የሚሰብር ነገር ነው እና ሁላችንም ለዚህ ትግል ፍሬ ትምህርት ቤት ውስጥ ላሉ ተፈናቃዮች መረባረብ እንደሚገባን ነው አበክሬ መናገር የምፈልገው።
አሁን ገና ከዚህ እኛ በቃን ስንል አሁን የተወሰኑ
ለኔ ቤተሰብ ያንተ ኃላፊነት፣ ላንተ ቤተሰብ የኔ ኃላፊነት።
بسم الله الرحمن الرحيم الحمد لله رب العالمين والصلاة والسلام على رسول الله صلى الله عليه وسلم። ኢንሻአላህ የውድ የነጃህ ሚዲያ ተከታታይ ይህን ቪዲዮ እየተመለከታችሁ ያላችሁ ዛሬ የምንገኘው በደሴ ከተማ ትግል ፍሬ ትምህርት ቤት ከሰሜን ወሎ ተሰደው የመጡ ከተለያዩ ቦታዎች ተሰደው የመጡ ወገኖቻችን፣ ወንድሞቻችን፣ እህቶቻችን እዚህ ቦታ ላይ አርፈዋል። እዚህ ቦታ ላይ ያረፉት የዛሬ 4 ቀን አካባቢ ነው። እንግዲህ እዚህ ትምህርት ቤት የገቡት እዚህ የምትመለከቷቸው የአካባቢ ወጣቶች፣ የትምህርት ቤቱ አስተዳደሮች እነሱን በመንከባከብ የቻሉትን ያክል እያደረጉ ነው የቆዩት። ነገር ግን ቦታው ላይ መተን ስንመለከተው አብዛኞቹ ሲሚንቶ ላይ እየተኙ ምንም አይነት ብርድ ልብስም ምንጣፍም የላቸውም። እንደዚሁም የተለያዩ ለሴቶች ሊሟሉ የሚገባቸው ነገር የለም። እንደዚሁም ብረት ድስት፣ የተለያዩ ነገሮች ብዙ ጎደሎች አሉ። ነገር ግን በተለይ አንድ ወንድማችን ሲናገር ትናንትና ማታ የነበረውን ነገር ሲናገር የለበሳችሁትን ልብስ አውልቃችሁ የምትሄዱበት ሁኔታ የምትመለከቱበት ሁኔታ ነው ያለው እዚህ ቦታ ላይ። ስለዚህ ይህን ቪዲዮ እየተመለከታችሁ ያላችሁ ዛሬ ላይ ለወገኖቻችሁ፣ ዛሬ ላይ ለወንድሞቻችሁ፣ ዛሬ ላይ በዚህ ችግር ላይ ለመጡ ሰዎች ዛሬ ላይ መርዳት ካልቻል፣ ዛሬ ላይ መስጠት ካልቻል ምንድነው የኛ ጥቅም? የኛ መኖር የኛ መቆየት ጥቅማችን ምንድነው? ስለዚህ ዛሬ ላይ እነዚህን ወገኖቻችን አይዟችሁ አብሽሩ እንላቸው ይገባል። እንግዲህ በተቻለ አቅም በነጃህ ሚዲያ እንደዚሁ ወገኖቻችን እርዱልን ብላችሁ በላካችሁት ይሄ ወንድሞች ነጃህ ሚዲያ ይህንን 40 ብርድ ልብስና እንደዚሁም 40 ምንጣፍ ዛሬ ይህን ስንሰጣቸው በቃ ከዚህ በላይ ደስታ የለም፣ ይሄ ነው በጣም የኛ ደስታ የሚል ነገር ነው የተናገሩት አስተባባሪዎቹ በጣም የነበረውን ሁኔታ ስለተመለከቱት። ስለዚህ የሚቀራቸው ብዙ ነገሮች አሉ። ለምሳሌ ብረት ድስት ያስፈልጋቸዋል፣ ምግብ መስሪያ፣ እንደዚሁም የተለያዩ በርበሬ፣ እንደዚሁም መኮረኒ ሊሰሩበት የሚችሉት ምግቦች ያስፈልጓቸዋል። ሰው መቼም ሳይበላ አይኖርም። በዛ ላይ ህፃናቶች ናቸው፣ ፖፖ ያስፈልጋቸዋል። በጣም የተለያዩ ነገር ያስፈልጋል። እነዚህን ነገሮች ሁላችንም መረባረብ ከቻልና እነዚህን ወገኖቻችን አለንላችሁ ካልናቸው ሀቂቀተን ከአላህም ዘንድ ትልቅ ነገር እናገኛለን፣ በጌታ ዘንድ ትልቅ ጽድቅ የምናገኝበት ትልቅ ነገር የምናገኝበት ተግባር ነውና ሁላችንም እንረባረብ ይገባል እላለሁ። እንግዲህ ከአስተባባሪዎቹ አንድ ወንድማችን እንጋብዝላቸዋለሁ። መጨረሻ ላይ ለትምህርት ቤቱ ዳይሬክተር ርክክብ ስናደርግ እናሳያቸዋለን። እንግዲህ ወንድማችን ትንሽ ይበላችሁ።
ስሜ ብርሃኑ ኃይሉ ይባላል። በጎ ፈቃደኛ ነኝ። በዚህ አካባቢ እንግዲህ ከመጡ ለመጠለያ እንግዲህ ከመጡ 4 ቀናቸው ነው። በ11 ነው የመጡት። 12ኛ ወር 2013 ነው የመጡት። ከተለያዩ ወረዳዎች ነው የመጡት። ከወልዲያ፣ ከቆቦ እና ደግሞ ከሀራ ምናምን ከሚባሉት አካባቢዎች ምናምን ነው የመጡት። እንግዲህ ከመጡ ጀምሮ ምንም አይነት ነገር እንግዲህ ከመንግስት አካላት እስካሁን ድረስ የተደረገልን ያን ያህል ድጋፍ ባይኖርም በትምህርት ቤት ደረጃ ደግሞ በዚሁ ትምህርት ቤት ውስጥ ክፍል ተሰጥቶን ያሉትን ሰዎች ለማስተናገድ ብንበቃም ምንም አይነት ምንጣፍም ሆነ ፍራሽ አሊያም ደግሞ የሚለበስ ነገር አላገኘንም። በምግብም ደረጃ ደግሞ የአካባቢውን ሰው በማጨናነቅም ሆነ በደስታም ሆነ እየሰጡን እንደዚህ አይነትም ቀን ለመግፋት እየሞከርን ያለነው። ዛሬ ግን እኔ ግን ከምንም በላይ ግን በጣም ደስተኛ ነኝ። ይሄን ያህል ምንጣፍም ሆነ እንደዚህ አይነት አልባሳት በማየቴ በጣም ነው ደስ ያለኝ። ትናንትና ማታም ያየኑ በጣም ብዙ ፍዳና መከራም ነበረ። ሰዎቹ ሲመጡ ከነበሩበት ቦታ ላይ በጣም ብዙ ችግር ሆኖባቸው ከመምጣታቸው አልፎ እዚህ ሲመጡ ደግሞ ምንም ነገር ደግሞ ቢያንስ እኛ እዚህ ላይ ምንም አይነት ነገር ባይኖርም የረብሻ ምንም ምንም ባይኖርም የሆነ ነገር መቼም እንደ ልባችን ገብተን እንወጣለንና ይህን ነገር ግን ዛሬ ላይ ግን እኔ ሳይ ከምንም በላይ በጣም ደስተኛ ነኝ ብዬ ነው ማለት የምችለው። ትናንትና ማታ በጣም አዝኜ ወይንም ደግሞ ተከፍቼበት የገባሁበት ሰዓት ነበር በህይወቴ ብዬ ማለት ነው የምፈልገው። በጣም አመሰግናለሁ። ብዙ ነገሮችም እኔ ያን ያህል ጫና እናንተ ላይ ብዙ ባላረግም፣ ሌላው ሚዲያ ግን ወይንም ደግሞ ሌሎች ሰዎች ደግሞ እየመጡ አይዟችሁ ቢሏቸው፣ ሌላው ቀርቶ ራሱ በቁሳቁስ መርዳት እንኳን ቀርቶ አይዟችሁ አለንላችሁ እንኳን ብሎ ቢላቸው እነሱ ሰዎች ብርሃን ይሆንላቸዋል ጊዜው። ግን ከዚህ በጣም እየከፋም የሚሄደው የኛ አለመተዛዘን ስለሚሆን ሁላችንም በፍቅር እየተዛዘንን እንድንሄድ በጎ ፈቃዳችንን እየመጣን ብናደርግ ደስተኛ ነኝ ብዬ ነው የማስበው። አመሰግናለሁ።
ውድ ኢትዮጵያኖች እንግዲህ ዛሬ የእናንተ ወገኖች የእናንተው ቤተሰቦች ትናንትና ቤት የነበራቸው፣ ትናንትና ሁሉ ነገር የነበራቸው፣ ሁሉ ነገር ያላቸው ባላሰቡት ሰዓት ቤታቸውን ለቀው አገራቸውን ለቀው ወጥተው በደሴ ከተማ ነው የሚገኙት። እንግዲህ ደሴ ከተማ ላይ ከመንግስት ባገኘነው statistic ወደ 60 ሺህ ህዝብ ተሰዶ የመጣበት ነው። እዚህ ትምህርት ቤት ወደ 275 ሰዎች እንግዲህ እያስተናገዱልን ያሉት። ስለዚህ ሁላችንም እንረባረብ። ዛሬ ላይ የመጣውን ነገር እንግዲህ እንሰጣለን፣ ለትምህርት ቤቱ ዳይሬክተር እናስረክባለን። አንድ ብርድ ልብስ ስጠኝ። እንግዲህ ይህን ብርድ ልብስ ያው ለትምህርት ቤት ዳይሬክተር እናስረክባለን። እሺ፣ አንድ ሞዴስ ስጠኝ።
በጣም እናመሰግናለን። ለእኛ እንዳደረጋችሁልን ነው የምንቆጥረው። እጅግ በጣም ከፍ ያለ ምስጋና እናቀርባለን።
ሞዴስ ያው አንድ ሞዴስ አለ። ከዛ ምንጣፍ ይሄው ይህን ምንጣፍ ልከዋል ወንድሞቻችን። እንግዲህ ይቀጥሉ፣ በርቱ። አሁንም ከዚህ በላይ እርዳታችሁን ቀጥሉ ነው የምንለው። የትምህርት ቤት ዳይሬክተር የሆነ መልእክት ካለው ያስተላልፍላችሁ። አስቀምጠው።
እሺ፣ ስለተደረገልን ድጋፍ በጣም እናመሰግናለን። ይኸው ነው፣ ለወገን ደራሹ ወገን ነው። እንደዚህ ወገን ሲተባበር ሁሉ ነገር ማስተካከል ይቻላል እና እጅግ በጣም እናመሰግናለን። Thank you ነው።
በቃ እናመሰግናለን። ኢንሻአላህ አሁንም ነገም ከነገ ወዲያ ተመልሰን እዚሁ እንደምንመጣ እርግጠኛ ነን። ይህን የምትመለከቱ ሰዎች መልሳችሁ ሂዱ እንደምትሉንም እርግጠኞች ነን። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።
ረምሊ ነይ። ሰላም አለይኩም ወራህመቱላሂ ወበረካቱ። ክቡራትና ክቡራን ተመልካቾቻችን እንደምን አላችሁ? እንግዲህ ዛሬ የምንገኘው በትግል ፍሬ ሁለተኛ ደረጃ ነው አይደል ትምህርት ቤቱ? አዎ፣ እዛ ውስጥ ነው የምንገኘው። እንግዲህ እዚህ ጋር ያረፉ በጣም ብዙ ወገኖቻችን አሉ። እንግዲህ የሚገርመው ነገር ዞር ዞር እያልን ለማየት ሞክረን ነበረ። ምንም የሚተኙበት ሰሌን የለም፣ ምንጣፍም የለም። በጣም በሚያሳዝን ሁኔታ ውስጥ ነው ያሉትና እኛ በቻልነው አቅም እንግዲህ በነጃህ ሚዲያም ስም በእኔም ስም እንግዲህ በታችንም ስም ማለት ነው እንግዲህ የተለያዩ ድጋፎችን ይዘን መተን እዚህ ጋር እንደምታያቸው እንትን ብለናል ማለት ነው። እንግዲህ የእነሱንም መልእክት ሰምተን እንቀጥላለን።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ የተከበራችሁ ተመልካቾቻችን እንግዲህ ያው ሬድዋን እንደተናገረው የነበረው ድባብ ሀቂቃ በጣም ያሳዝናል። ክላሶቹም ተመልክታችኋቸዋል፣ የሚተኙበትን በጣም ያሳዝናል። አሁን ላይ ግን ኢንሻአላህ በመጣው ድጋፍ መሰረት እንደምትመለከቱት እዚህ ጋር እነዚህን ድጋፎች አበርክተናል ማለት ነው። ኢንሻአላህ ያ ማለት ይሄ በዚህ ይቋጫል ማለት አይደለም። ነገ ከነገ ወዲያ ደግሞ ኢንሻአላህ የሚያስፈልጓቸውን ምግብ ሊሆን ይችላል፣ ማብሰያዎች ሊሆን ይችላሉ፣ አልባሳት ሊሆኑ ይችላሉ። ከእናንተ የምናገኘውን ድጋፍ እያመጣን እናስረክባለን ማለት ነው። በነገራችን ላይ መታወቅ ያለበት ነገር እኛ አሁን አምስተኛ ዙራችን ስንረዳ ዛሬ ገና ነው እዚህ ትምህርት ቤት 4 ቀን ያክል ምንም አይነት ነገር አገልግሎት እንዳልነበር ያወቅነው ማለት ነው። ወንድሜ ኡስማን እሱ ነው ያሳወቀን። እሱ ጋር መተን እንግዲህ ስንመለከት በጣም ነው ያዘንነው። ሌሎች ካምፖች ላይ የሚሰሙ የተለያዩ ነገሮች እንዳሉ ሁሉ እዚህ ላይ ደግሞ ምንም አይነት አገልግሎት እየተሰጠ አለመሆኑ ሲነግረን መተን እንግዲህ ኢንሻአላህ በበኩላችን ለማድረግ ሞክረናል ማለት ነው። በነገራችን ላይ የመጣው ፍራሽ የሚሆን የሚለበሰውን ነገር በጣም አነስተኛ ነው። ቀጣይም ደግሞ ኢንሻአላህ በምንችለው አቅማችን ተጨማሪ የሆኑ ሰሌኖችና ፎጣዎችን ወይ ደግሞ የሚለበሱ ብርድ ልብሶችን እነሱን ይዘንላቸው እንደምንመጣ ቃል እንገባለን ማለት ነው። ከዛ ባሻገር ምግብ የማብላት ስራ እንሰራለን ማለት ነው። ምሳ፣ እራት ኢንሻአላህ እያመጣን እንጀራዎችን፣ ወጦችን እየሰራን ቢሆን እናበላለን ማለት ነው። ድጋፋችሁ አይለየን። በተለያዩ ካምፖች ዞር ዞር እያለ ስንመለከት ከዚህም የባሱ ነገሮች ልንመለከት እንችላለን። አሁን ምናልባት ይህንን የተመለከትነው አይደል? ከዚህም የባሱ ነገሮች ልንመለከት ስለምንችል ሌሎች ድጋፎች እስከሚመጣላቸው ድረስ፣ የመንግስት አካላቶች መጥቶ እስከሚያዩዋቸው ድረስ ጾማቸው ማደር የለባቸው፣ መራብ የለባቸውም፣ መታረዝ የለባቸውም። ኢንሻአላህ እኛ እያለን እነሱም አይራቡም። የእነሱን እንባ ደግሞ እንጠርጋለን ኢንሻአላህ። ራምላ መልእክት ካላት።
ያው እንግዲህ ብዙውን ጁኔድም ሬድም ተናግረውታል። ቅድምም ደግሞ በደንብ ስለ ችግሩ ስፋት ተፈናቃዮቹ ሰፋ አድርገው አስረድተውናል ማለት ነው። አሁን ከተፈናቃዮቹ ከአቅም በላይ እየሆኑ ነው። ሌሎችም አዳዲስ ትምህርት ቤቶች ሊኖሩን ይችላሉ። ለምን እዚህ ራሱ በጣም ሞልቶባቸው ወደ ሌላ ትምህርት ቤት እየወሰዱ ነው። እዚህ በጣም ከመጠን በላይ ብዙ ሰው አለ። ስለሆነ ለእነዚህ ሰዎች አሁንም ሰፋ ያለ ድጋፍ ያስፈልጋቸዋል። እናንተ ደግሞ በጣም አዛኞች ናችሁ። እንኳን ለዚህና ለብዙ የምትተርፉ እህት ወንድሞች ናችሁና ያላችሁን አታሳፍሩንም። የሚያስፈልጋቸውን ነገር ሞልተን ነገ ደግሞ ኢንሻአላህ ያረጋችሁልን ነገር ይሄ ነው ብለን ለማለት እንድንበቃ እኛም በቃላችን እንድንገኝ ድጋፋችሁን አድርጉልን እላለሁ ኢንሻአላህ።